ሰዎች በሕይወት ዘመናቸው በያዙት የሙያ መስክ ግባቸውን ለማሳካት በሚያደርጉት ሩጫ ስኬታቸው ዋጋ ከፍሏቸው በከፍተኛ ክብር ለውጤት መብቃት ምንኛ መታደል ነው። በያዙት ሙያ እንደ ምልክት እንደ መለያ ተደርጎ መወሰድና በሕይወት እያሉም ሆነ ካለፉም በኋላ በደማቅ ቀለም አሻራ ታሪክን ሰርቶ አትሞ ማለፍ እጅግ በጣም ድንቅ ነገር። አንጋፋው ድምፃዊ የክቡር ዶክተር አርቲስት ጥላሁን ገሰሰ ሙዚቃን ሀ ብሎ ከጀመረበት ጊዜ እስከ ህልፈቱ ድረስ ያልዘፈነበት ርዕሰ ጉዳይ የለም ማለት ይቻላል።
የፍቅር ምክሬን ስሚኝ እባክሽ። አሻም ያማተቤ አሻም ያደመተው
የኔ ውብ አይናማ፣ የኔ ውብ አይናማ ነይማ ነይማ።
ጥላሁን ከመጀመሪያ እንግዲህ ዘፈን ሲጀምር እንደው እንደ መደበኛ ዘፋኝ ሲሆን ጥላ ከለላ የኢትዮጵያ ሀገር የሚል ዘፈን ነው የዘፈነው። የመጀመሪያ መነሻው ዘፈኑ እሷ ነች። ከዛ በኋላ እንግዲህ ደግሞ በየወቅቱ ሀገራዊ ጉዳዮችን እየነካካ የሄደባቸው ጊዜያቶች አሉ። አሁን በቅርብ ጊዜ ከወጡት ብንነሳ ኢትዮጵያ የሚለው ዘፈን፣ ቆሜ ልመርቅሽ የሚለው ዘፈን፣ እንደገና ደግሞ አጥንት የሚከስከስ የሚል ዘፈን አለ።
የሚከስከስ ደም የሚፍሰስላት ሀገሬን ጭራሽ አይደፍራትም ጠላት።
በመሰረቱ እሱ ዘፈን ስሙ ሀገሬን አትንኩ ነው፣ እንዲሁ በተለምዶ እየተባለ እየጠራናቸው ነው እንጂ ድል የታጋዮች ነው የሚል ዘፈን አለው። ዳር ድንበሩ የሚለው ዘፈን ባለው ታሪክህ ይሟገታል አጽሜ፣ እንኳንስ በሕይወት እያለሁ በቁሜ ለሀገሬ ነጻነት ይሟገታል አጽሜ የሚለው ዘፈን አለ። ለድል ቀሰቀሰኝ የሚል የጀግኖች ደም ጥሪ ቃሉ ቀሰቀሰኝ ለታሪክ አደራ ተነስታ ጠቃለኝ የሚለው ከላይ ከነ አፄ ዮሐንስ ከነ አፄ ቴዎድሮስ ጀምሮ የተለያዩ የኢትዮጵያ ጀግኖችን እያወሳ እነ ዘርአይ ድረስ ሳይቀሩ የሚያነሳበት የሀገራዊ ጉዳይ ቀስቃሽ። ከዛ ውጭ ደግሞ እንግዲህ እነ ዳር ድንበሩም አሉ።
የጀግና ሰው ክብሩ ዳር ድንበሩ፣ የጀግና ሰው ክብሩ ዳር ድንበሩ።
ወደ 28 ሀገራዊ ዘፈኖች ተጫውቷል ጥላሁን። ለምሳሌ ኧረ ተይ ለሁሉም ሀገሬ ጋራ ነው አብረን ብናስብበት ምን ነው የሚለው ዘፈን ሀገራዊ ዘፈን ነው። ከክቡር ዘበኛ ጋር አይደለም የሰራው፣ ከሌላ ባንድ ጋር ነው እሱ ዘፈን የወጣው። ተራመጅ የሚል ዘፈን አለው። በፍቅር እጅ ለእጅ ተያይዘን አብረን እንሂድ አብረን ሀገራችንን እናልማ የሚል ሙዚቃ ነው እሱ። እነዛን እንግዲህ አጠር አድርገን ስናያቸው ወደ 28 ሀገራዊ ስራዎች አሉት። ደረሰ፣ ያሰብኩት ተሳካ፣ ህብረት የሚለው ዘፈን፣ እነዚህ ሀገራዊ ስራዎች ናቸው። ምን ላርጋቸው የሚለው ዘፈን 65 ረሃብ በነበረበት ጊዜ እነሱ ወደ ሀሰብ ለስራ ሄዱ ነበር ኦርኬስትራው። ሲሄዱ ያንን ያዩትን ነገር ኮሎኔል ሳህሌ ግጥም እየጻፉ ተዘራ ግጥም እያዘጋጀ ያንን ሙዚቃ ምን ላርጋቸው የሚለው ተሰራ 66 አጋማሽ ላይ። ያ ዘፈን ሲሰራ ጥላሁን ገሰሰ እያለቀሰ ነው የዘፈነው።
ዋይ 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 ሲሉ የረሃብን ጉንፋን ሲስሉ ያዘንኩኝ ባይኔ አይቼ ምን ላደርግ አለፍኳቸው ትቼ።
ከዛ በኋላ የእድገት በህብረት ዘመቻ ቀጠለ። እድገት በህብረት ዘመቻ ስንሄድ ደግሞ ዘማቹ ወንድሜ ዘማቹ እህቴ የሚል ዘፈን አለው። ዘማች የጦር ኃይሎች፣ ዘማች መምህራን እያለ የሰራው ሙዚቃ አለ እና የዛ ጊዜ እኔ ደራሲዎቹም ይገርሙኛል። የሶሻሊዝምን ጽንሰ ሀሳብ እንዴት አገኙት፣ ምን አደረጉት የሚለው ነገር ሁሉ። ኢትዮጵያ ሀገሬ ለምለሟ አበባዬ ሳይሽ እርግፍ እርግፍ ይል ነበር እምባዬ የሚለው ዘፈን፣ ይህ ዘፈን 1967 የካቲት 25 ላይ ነው የተለቀቀው። ያን ቀን የመሬት አዋጅ የታወጀበትና እኔ ዘፈኑ ስራዬ ተብሎ ተዘጋጅቶ እንደሆነ አላቅም። ድል አገኘው ዛሬ መሰንበት ጥሩ ነው፣ ከእንግዲህ ጭሰኛ የሚለኝ ሰው ማን ነው እያለ ወደ ታች የሚወርዳቸው ግጥሞች ሁሉ በርትተን መስራት መጠንከር አለብን፣ እኛ ለፍተን ከእንግዲህ ሌላ አይበላውም የሚል አይነት መልእክት ያለው ዘፈን ነው።
ጥላሁን ገሰሰ እንግዲህ የሙዚቃ ክህሎቱ በተፈጥሮ ያገኘው ነው። ይሄ በተፈጥሮ ያገኘውን ተሰጥኦ ከተለያዩ የሙዚቃ ባንዶች ጋር በመዋሃድ ዘመናትን ያስቆጠረ ስራዎች ሰርቷል። እንግዲህ ሲጀምር በአገር ፍቅር ጀመረ ብንል በአገር ፍቅር የባህል ኦርኬስትራ ነበር። ከባህል ኦርኬስትራ ጋር ሰርቷል። ከዛ በኋላ ወደ ክቡር ዘበኛ ኦርኬስትራ ሲሄድ ክቡር ዘበኛ ኦርኬስትራ ደግሞ በትልቅ ባንድ big band በሚባል ነው። እዛ ውስጥ ገብቶ በሚሰራበት ጊዜ ወዲያውኑ ተዋህዶ ከነሱ ጋር ሰርቷል። እንግዲህ ከዛ ባሻገር እንግዲህ የተለያዩ የሙዚቃ ባንዶች ጋር እየሰራ ሲሄድ በ night club ሰርቷል። እንግዲህ ይሄንን እኔ እንግዲህ በአካል የማስታውሰው አክሱም ክለብ የሚባል ወደዚህ ወደ ገፈርሳ መሄጃ ላይ እዛ ጋር የነበረ ትልቅ መዝናኛ ክበብ ነበር። እዛ ተቀጥሮ ሲሰራ ከቆየ በኋላ ደግሞ በባለቤትነት ያንን ነገር አካሂዷል። ከዛ በኋላ እንግዲህ በሀገራችን እንግዲህ የመንግስት ኦርኬስትራዎች አሉ፣ የጦሩ ኦርኬስትራ አለ እና የግል ኦርኬስትራዎች አሉ። ከዛ ባሻገር እንግዲህ የግል night ክለቦች ናቸው። Night ክለቦች ውስጥ እንግዲህ የሚሰሩ ሙዚቀኞች እንግዲህ በ big band የሰራ በትንሽ ባንድ ደግሞ ለመስራት ብዙ ጊዜ ጭር ይልበታል እንላለን። ነገር ግን ጥላሁን ገሰሰ እንኳን አራት አምስት ሙዚቀኛ ቀርቶ በአንድ ክራርም ቢሆን ቢታጀብ ችሎታው በጣም ከፍተኛ ነው። በጊታርም ቢታጀብ ዋናው ትኩረት የሚሰጠው እንደውም ዜማ ሲሰጠው የራሱ አድርጎት ስለሚያቀርበው ከጀርባ ያሉት በሙሉ ይረሳሉ። አሁን የክቡር ዘበኛ ጋር ብዙ ስራዎች ሰርተዋል ብንል ጥላሁን ነው የምናስታውሰው እንጂ የባንዱን ስራ አሁን ብዙ ጊዜ ውስጣችን አይመጣም። ስለዚህ እንግዲህ የጥላሁን ችሎታ እንግዲህ dominate የማድረግ ተሰጥኦ አለው እና በዚህ በ night club ሙዚቀኞች ከሰራቸው መካከል ከአይቤክስ ባንድ ጋር የሆነ አልበም ሰርቷል። ከዳላክ ባንድ ጋር እዛው ተቀጥሮ ከዳላክ ባንድ ጋር ረዥም ጊዜ አብሮ ሰርቷል። በተለይ ደግሞ ወደ ናይጄሪያ የኢትዮጵያ ፌስታክ የሚባለው የጥቁር አፍሪካን የባህል ፌስቲቫል የሚባል ትልቅ ፌስቲቫል ላይ ናይጄሪያ በሚካሄድበት ጊዜ እሱን ያጅብ የነበረው የዳላክ ባንድ ስለነበር ከዳላክ ባንድ ውስጥ የተውጣጡ ሙዚቀኞች አብረው ወደ ናይጄሪያ ሄደዋል። ናይጄሪያ በምንሄድበት ጊዜ የሰራው ስራ እንግዲህ በዚህ በኩል የ big band፣ በዚህ በኩል ደግሞ የ night club ባንድ ተጫዋቾች እነሱ አጅበውት ሰርተዋል። ከዛ በሚመለስበት ጊዜ ከናይጄሪያ sound system ገዝቶ መጥቷል በራሱ ገንዘብ። ይህን sound system የሰጠው ለዳላክ ባንድ ነው እና ዳላክ ባንድ እንግዲህ የመጀመሪያው ታዋቂ ባንድ ለመባልም የበቃው ብቃት ያለው sound system የሙዚቃ መሳሪያ ስለነበረው ነው። እንግዲህ ጥላሁን ገሰሰ እዚህ ላይ ያደረገውን አስተዋጽኦ አልረሳውም። ከዛ ባሻገር እንግዲህ የተለያዩ ባንዶች ከመስራቱ ባሻገር በዓለም አቀፍ ደረጃ ታዋቂነትን ደግሞ ሊያገኝበት እና ብዙ ስራዎችን ሊሰራ ደግሞ የቻለ ሚሊኒየም ባንድ ነው። በተለይ በአዲስ አበባ ስታዲየም ያቀረበው ስራ ከሚሊኒየም ባንድ ጋር በፍጹም የማይረሳ ስራ ሰርቷል። ጥላሁን ገሰሰ በጊዮን ሆቴል ውስጥ ከዳላክ ባንድ ጋር በሚሰራበት ጊዜ ሙሉቀን መለሰ የእሱ አጃቢ ነበር እና ሙሉቀን እንግዲህ ከአጃቢነት ተነስቶ መሪ ዘፋኝ የሆነበትን እድል የፈጠረው እንግዲህ ከጥላሁን ጋር መስራቱም አንድ አስተዋጽኦ አለው ብዬ እገምታለሁ።
እባክሽ ተመለሺ ጥፋቴንም ታከሺ፣ እባክሽ ተመለሺ ጥፋቴንም ታገሺ፣ አይለምደኝም ዳግመኛ ፍጹም አልሆንም ጥፋተኛ፣ አይለምደኝም ዳግመኛ ፍጹም።
በተለያየ ጊዜ ጥላሁንን ብዙ ዘፈኖች አስጠይቀውታል። ለምሳሌ ሲጀመር እናልቻልኩም አስጠይቀዋል። የታህሳስ 5 የሚባለው ግርግር ጊዜ የተዘፈነ ዘፈን ስለነበረ ትንሽ ቆይቶ ይሄ መንግስትን የሚነካ ነው ተባለ። በዛ ጉዳይ ተጠየቁ። እሱም አንዱ እስረኛ ነበር የዛ ጊዜ። በኋላ ግን ኧረ አይደለም ይሄ ለሴት ለትዳር ጓደኛ የተዘፈነ ነው ተብሎ ማፍረሻ ዘፈን ስሩለት ብለው ከብዙነሽ ጋር ባትችልም እነዘንዝሃለሁ እያለችው እሱ ዘፈን ተሰርቷል። ኡኡታም እንደዛ አይነት ታሪክ አለው። ከዛ በኋላ ውጥኑ ምኞት የሚል ዘፈን አለው። ያስጠየቀ ዘፈን ነው። የታህሳሱ መፈንቅለ መንግስት ከመክሸፉ ጋር ተያይዞ መቼ ደስታን ፈለኩ ለግል ምቾቴ በጅምር ቀረ እንጂ ውጥኑ ምኞቴ የሚል ዘፈን ተከልክሎ የቀረ ዘፈን ነው። ሀገር ፍቅር ላይ ዘመን መለወጫ ምሽት ተዘፈነ። ከዛ በኋላ ቀረ ያ ዘፈን። እያደርን ስንመጣ ደግሞ ወደዚህኛው ዘመን ስንመጣ እና አልማዝን አይቼ ጥሩ ወርቅ የሚል ዘፈን ነው አርስቱ። በነገራችን ላይ ከኦርኬስትራ ኢትዮጵያ እንትን ያለ ተስፋዬ ለማ ነው። ሶስቱን አልማዞች ማለት ምን ማለት ነው?
አልማዝን አይቼን አልማዝን ሳት ሶስተኛ አልማዝ ብትመጣ ድንገት ሁለቱን አልማዞች ጥላ አስረሳችኝ፣ ምርጫዬ በምርጫ ተበላሸብኝ።
የዛ ጊዜ ጀነራል ተፈሪ በንቲ፣ ሻለቃ መንግስቱ ኃይለማርያም፣ ኮሎኔል አጥናፉ አባተ የደርጉ ሊቀመናብርት ነበሩና ምን ለማለት ነው ሶስቱን አልማዞች ተብሎ የተዘፈነው ተባለ። በሱ ዘፈንም መጠየቅ መጣ። እንደውም ከሱ ቀድሞ ደግሞ ዘንድሮ 67 ላይ በሸክላ የወጣ ዘፈን ነበረ። የስንቱ ተወርቶ የስንቱ ተነግሮ በዛኛው ተገርመን ጥቂት ሳንቆይ የዚህኛው መባሳ አያስቅም ወይ የሚለው ዘፈን እንደገና ሌላ መከራ አምጥቶ እሱንም ደራሲውን ተስፋዬ ለማን ሙሉ እስርም የዳረገ ዘፈን፣ ዱላም የቀመሱበት ዘፈን ነው። በይደህና ክረም የሚል የሸክላ ዘፈን አለው። በፊት ከሬንቦ ባንድ ጋር ሊሰራ ተብሎ የዛ ዘፈን ሽያጭ እሱ ለነሱ የሰጠው ነው። እና አንቺ ፈርፈር ሽቶ አንቺ ከረን ሎሚ በይደህና ክረሚ ይላል ዘፈኑ ላይ። የዛ ጊዜ ጦርነት ከሶማሌም አልተጀመረም፣ የኤርትራውም ጉዳይ የለም። ቆየና ምን መጣ? ሰዎች በሰሙት ጊዜ ራሳቸው የሚሰጡት ትርጉም አለና አንቺ ከረን ሽቶ ማለት አንቺ ከረን ሎሚ ማለት ኤርትራ ላይ ያለው ችግር ጋር ተያይዞ ከረንን ደህና ሁኚ ማለት ነው፣ ከረንን ትወሰድ ነው። አንቺ ፈርፈር ሽቶ የሚለው ደግሞ በኦጋዴ በኩል ሶማሌ ይውሰዳት ማለቱ አይደለም ወይ የሚል ዘፈን አስጠየቀ። እንደገና ውሻ አሳድጋለሁ የሚል ዘፈን ነበረው። እና ከእንስሳ ጋር መኖር እኔ መርጫለሁ፣ ለብቻ ጓደኛ ውሻ አሳድጋለሁ የሚል ዘፈኑ ተዘፍኖ ለዘመን መለወጫ የንጉሱ አዳራሽ 6 ኪሎ ቤተ መንግስት በኋላ እሱ ራሱ ሲናገር ከድምፁም ሰምቼዋለሁኝ፣ እንዲሁ በግልም አጫውቶኝ በሁለተኛው ሶስተኛው ቀን ውሾች ብለህ ትሳደብ ጀመሮ ተብዬ ተጠርቼ ተጠየቅኩኝ። ኧረ እኔ ተፈቅዶ ሊሰራ የተባለ ዘፈን ነው እና ውሻ አደባባይ ላይ ይዘህ ወጥተህ ዘፈንክ ተብሎ ተጠየቅኩኝ። በኋላ እኔ ሳንሱር ተደርጎ የተሰጠኝን ነገር ማረጋገጫ አሰጣቸው። ታዲያ ልጁን ምን አድርግ ነው የምትሉት እናንተው ስደበን አላላችሁትም ወይ ተብሎ በዛ እንደዛ የተለቀቀበት ሁኔታ አለ። እንግዲህ በአሁኑ ሰዓት ላይ ደግሞ ቀረብ ባለ ጊዜ ድሮን አይተው ሌላ ጣጣ አምጥተውበትም የነበረና ለህይወቱ ላይ ሁሉ የደረሰ ነገርም አለ። እንግዲህ ሆዲፍጀው ነው እሱ። ግን አሁን መጨረሻ ላይ ቆሜ ለመርቅሽን ሲዘፍን ያ ወቅት አልፎ ባይሆን ኖሮ ይሄ ዘፈን የተሰማው በዚህ ጋር ይታረድ ነበር ጥላሁን።
ኧረ ተው ባትንኩኝ ምን አለበት ባካችሁ ሰዎች ስራዬን ልስራበት።
ጥላሁን ገሰሰ ኢትዮጵያ የሙዚቀኞች ስራና ውጤታቸው መብታቸውን በተመለከተ የሰራው ትልቅ ነገር ቢኖር የሙዚቀኞች መብት ተደፈረ፣ copyright violation አለ ብለን በምንነሳበት ጊዜ የሄድነው በዘመኑ የነበሩት የአዲስ አበባ ከንቲባ ጋር ሄደን ይህ መብታችን በመደፈሩ የተነሳ ብዙዎቹ ከሀገር እየወጡ ስለሆነ ይህንን በሀገራችን መብታችን ካልተከበረ የግድ ሁላችንም ወደ ውጭ የምናመራ መሆኑን ገልጸን መብታችን ይከበር በሚለው ጥያቄ ላይ ግንባር ቀደም ከሆኑት መካከል አንደኛው ጥላሁን ገሰሰ፣ ማህሙድ አህመድ፣ ታምራት ሞላ እና እነዚህ ነበሩ። እንግዲህ የሙዚቀኞች መብት መደፈርን በተመለከተ ካነሳው ነጥብ ላይ ተነስተን ስንሄድ ከንቲባው ምንድን ነው ያሉት? መብታችሁን ለማስከበር አዋጅም እንዲወጣ ከተፈለገ መጀመሪያ በማህበር ተደራጅታችሁ ኑ ብለው ይህንን መመሪያ ከሰጡን በኋላ የመጀመሪያው በ1996 ዓመተ ምህረት የተመሰረተው የሙዚቀኞች ማህበር ሲመሰረት መስራች የነበረው ጥላሁን ገሰሰ ነው። አዋጁ ሲረቀቅም በሚረቀቅበት ጊዜ በየቀኑ እየመጣ ሀሳብ የሚሰጥና እስከ መጨረሻው ድረስ ያደረሰው ጥላሁን ገሰሰ ነው። እና ይህ እንግዲህ የ copyright አዋጅ ወጥቶ መብታችን ለማስከበር ደግሞ ሌላው በሰላማዊ ሰልፍ ስንጠይቅ ግንባር ቀደም መሪ የነበረውም አሁንም ጥላሁን ገሰሰ ነው። ስለዚህ ጥላሁን ገሰሰ ድምፃዊነቱ ብቻ ሳይሆን የአርቲስቶችን መብት ለማስከበር ያደረገው ርቀት ከፍተኛ ርቀት፣ ይሄን ደግሞ ታሪክ ሊረሳው አይገባም እላለሁ።
ሰበበኛን አጽናንቼ ራሴን አይ ሰበበኛ ሳስብሽ ነጋልኝ።
እንግዲህ ከበርካታ ድምፃውያን ጋር ሰራ ስንል እዛ ክቡር ዘበኛ ውስጥ በቅብብሎሽ መልክ የሚጫወቱት ጨዋታ አለ። ለምሳሌ ከአስካለ ብርሃኔ ጋር ማን ልበል ስምሽን እያለ፣ ከብዙነሽ በቀለ ጋር በትዳር ጉዳይ ጋር ለሁለት ዘፍነዋል። ከመሐሙድ ጋር ስለ ልጆች መወለድ፣ የምግብ አይነቶች የሚል አትክልትና ፍሬ የምግብ አይነቶች ሞልተዋል በሀገራችን የስጋ ብልቶች የሚል ዘፈንና ምግብ ቀርቦ እንዲህ ተጋባዥ መስሎ ኦርኬስትራ አባላቶቹ እንደ ጥሬ ስጋ ቁርጥ እያዞሩ ኦርኬስትራ ሰዎቹ ጠጅ እየተቀዳ ምን እያለ እሱ አሁን ከመሐሙድ ጋር በቅብብሎች ለሁለት ነው የሚጫወቱት። ከብዙነሽ ጋር ወደ በኋላ አለ። ከተፈራ ካሳ ጋር ትዝታ የሚል ዘፈን አላቸው። ለእድገተ ህብረት እንዝመት የሚለው በቅብብሎሽ አብረው የሰሩት ዘፈን ነው።
ስንፍና ይቅረብን አያሻም እረፍት፣ እንገስግስ ወደፊት ለእድገት በህብረት፣ ለእድገት በህብረት።
እነዚህን የመሳሰሉ ከሌሎች ጋር አብሮ የሰራው በተቀባይነትም ደግሞ ለምሳሌ ተፈራ ካሳ ማን ነበር ያላንቺን ሲዘፍን ጥላሁን ተቀባይ ነው ከማሙድ ጋር። እሳቱ ተሰማ ቀኑን ቀን ይጥላል የሚል ዘፈን ሲዘፍን ጥላሁን ተቀባይ ነው። ቀን አለ የሚል ዘፈን አለ፣ እዛ ላይ ጥላሁን ተቀባይ ሆኖ ይሰራ ነበርና ከሌሎች ጋር ያን አይነት መልክ አለው የሰራቸው ስራዎች። በኦሮምኛ ዘፈኖች ሲጀመር የመጀመሪያዋ ኮቱሜ የምትል ነች። በአማርኛና በኦሮምኛ ተደባልቃ የሰራት ነች። ከዛ በኋላ ቆይቶ እንግዲህ 64 አካባቢና እንደዚህ ሲመጣ አርከፉኔ ወይም ሰላማካ የሚባለው ዘፈን አለ። ያ ማተቤ የሚባለው አደፋሪ ፋሮ የሚለው ዘፈኑ እያለ ወደ በኋላ በካሴት ደግሞ ዘፈኖች መውጣት ሲጀምሩ እያንዳንዶቹ ካሴቶች ላይ አለ። አካም ነጉማ የሚል አለ፣ ሲመሊ መላንቀባ የሚል አለው፣ ሸረር በይ የሚለው ምን ታደርጊዋለሽ ጋር አብሮ የወጣ ዘፈን ነው። ደሜ ማሎ የሚል ዘፈን ደግሞ አለ። ወደ 12 ሙዚቃዎች አሉት። ሰላማካን ሁለቴ ነው የሰራው።
አሻም ያማተቤ አሻም ያደመቶ አሻም ያማተቤ አሻም ያደመቶ አሻም ያንቂሴ አሻም ያኩለቶ።
ከዛ ውጪ ሀረርጌም በሄደ ጊዜ አካም ነጉማ የሚል ዘፈንም ያኔ የጦርነቱ ጊዜ እንትን ሲባለው ጦርነቱ ወደ ማለቁ ላይ የሸዋሉል መንግስቱ ግጥም ነው። እሱም ዘፈን አለ። 12 ኦሮምኛ ዘፈኖች አሉት። አንዱ ሁለት የሰላማካ መድረክ ላይ የሰራበትና ሌላው ትንሽ የሚለያይ ነገር ስላለው እኔ ጋር ወደ 13 አድርጌዋለሁ። ሁለቱም ቅጂ ስላለ ላይ ነው እጄ ላይ እኔ እና ያንን ይመስላል የሱ ኦሮምኛ ስራዎች።
Akkam nagumaa fayyumaa hiriyaan qabu kophumaa dhufteen ilaaltu gaarumaa akkam nagumaa fayyumaa.
ሮሃ ባንድ የተመሰረተው የአይቤክስ ባንድ እና የሮሃ ባንድ የዳህላክ ባንድ ከመፍረስ በኋላ ነው። ልክ ይሄ መፍረስ በሚያጋጥምበት ጊዜ ጥላሁን ገሰሰ ከአይቤክስ ባንድ ጋር አንድ አልበም ሰርቷል። የጠላሽ ይጠላ የሚለው። እንደ አጋጣሚ ሆኖ እዛም የሚሰራው ኦርጋን የሚሰራው ልጅ ወደ ሱዳን ሀገር ስለሄደ እዛም ላይ እኔ ተሳትፌያለሁ። እና የመጀመሪያውን በእንደዚህ አይነት በቀረጻና አዳዲስ የፈጠራ ስራዎችን በመስራት ላይ ያየሁት ጥላሁን ገሰሰን ራስ ሆቴል ይሄ የጠላሽ ይጠላ የሚለው አልበም በተቀረጸበት ወቅት ነው። እንግዲህ የጠላሽ ይጠላ አሁን ስናዳምጠው በጣም ውስጡ ብዙ complicated የሆነ ነገር ያለ ይመስለናል። ነገር ግን ዜማው ተሰጠው፣ ግጥሙን እያነበበ አንድ ጊዜ የወረደውና በአንድ shot የተቀረጸ ሙዚቃ መሆኑን እኛ በዚህ ሙያ ውስጥ ያለን ሰዎች በጣም ይደንቀናል። ለምንድን ነው ቢባል እንግዲህ ጥላሁን ነፃነት ይፈልጋል ስራ ሲሰራ እና ነፃ ከለቀቅከው ውስጡ ያለውን የፈጠራ ስራ በሙሉ ጨምሮበት ነው የሚሰራው። እና የዛን ጊዜ ጠላሽ ይጠላ የሚለው verse ኦቹ በጣም ሁለት ስንኞች ሁለት ናቸው ያሉት እና ከጀርባ የሚያጅበው ሙዚቃ bass line እና drum ነው። ሌላው ዝም ብሎ የማጀብ ያህል ነው። እና ያ ነፃነት ተሰጥቶት እዛ ላይ ያለውን ጉርጉሮ ግጥሞችን እንዴት አድርጎ እንደሚያወጣው የድምፁ አወጣጥ እና እነዚህን ሲታይ ጥላሁን ገሰሰ ከድምፃዊነት በላይ የፈጠራ ችሎታው በጣም ከፍተኛ ነው። አሁን እንግዲህ ብዙዎቹን ዜማዎች ደራሲዎቹ በእርግጥ የስራው አመንጪዎች ናቸው ብለን ብንልም ያ የተሰጠውን ስራ ብቻ አይደለም የሚሰራው። አሁን ሙዚቃ ላይ arrange የሚያደርገው ሰው ቀያይሮ ለሕዝብ ጆሮ በሚመጥን መልክ አቀረበ እንደምንለው በሙሉ ሁሉ ጥላሁን ገሰሰ የተሰጠውን ግጥምና ዜማ በራሱ arranger ነው ማለት ይቻላል። በራሱ መንገድ አስተካክሎ ለሰው ጆሮ እንዲጥም አድርጎ ነው የሚያቀርበው። ስለዚህ አብዛኛዎቹ ስራዎች ከሱ ጋር እኔ የሰራኋቸውን ስራዎች እሱ ከመስራቱ ድርሰቶችን አይቻቸዋለሁ። ነገር ግን ያ ድርሰት ወደ ባንዱ መጥቶ ወደ ቀረጻ በሚሄድበት ጊዜ ከመጀመሪያው የነበር ይዞታቸው በጣም የተለየ ነው። ስለዚህ ጥላሁን ገሰሰ ድምፃዊ ብቻ ሳይሆን የማቅረብ፣ የማሳመር፣ የመለወጥ፣ የሰውን ጆሮ እንደሚጥም ወይንም የሰውን ፍላጎት የሚስብ አይነት ነገር ለመስራት ትልቅ ተሰጥኦ አለው።
አቋቋምሽማ ልብ ያስደነግጣል፣ ፈገግታሽ ግሩም ነው ጭራሽ ነፍስ ያሳጣል፣ ጭራሽ ነፍስ ያሳጣል።
ሮሃ ባንድ 13 ወር ጸጋ የሚለውን አልበም እንዲሰራ ነው የመጣው እና ያንን ሙዚቃ በእርግጥ አጥንቶት ነው የመጣው እና ተጠንቶ የመጣን ስራ እኛ ስንሰራ ምንም አልፈጀብንም። እኛ እሱ ማዘዝ ሳይሆን እሱ መከተል ነው ያለብን እና ሁል ጊዜ ከክቡር ዘበኛም ጋር ሲሰራ ብዙ ጊዜ መድረክ ላይ አይቻለሁ። Climax የሚባል አለ ሙዚቃ፣ ከፍታና ዝቅታ። እሱን የሚመራቸው እንደ conductor እሱ ነው። እንዲህ ሲላቸው ጸጥ ያደርጋሉ፣ ከፍ አድርጉ ሲላቸው ከፍ ያደርጋሉ። ይሄ እንግዲህ ተምሮ አይደለም፣ የተማሩት conductor ኦች እንዴት እንደሚሰሩ እናውቃለን። ስለዚህ ይሄ ሰውዬ በተፈጥሮ የተካነ ነው፣ ለዚህ ጥበብ የተፈጠረ ነው። ደግሞ የተፈጠረበትን ስራ ደግሞ አላባከንም፣ በሙሉ ስራ ላይ አውሎ ይኸውና እስከ ዛሬ ድረስ እሱ እንኳን በህይወት ከተለየን በኋላ 14 ዓመት ሙሉም እየተጠቀምንበት ነው። የሚቀጥለው ትውልድም ይጠቀምበታል። ሌላው ደግሞ አሁን በየመድረኮቹ ስናይ አብዛኛውን ስራ መድረክ ላይ የሚቀርቡት የጥላሁን ገሰሰ ስራ ናቸው። ይሄ ለምንድን ነው? እንግዲህ እሱ ያስቀመጠበት ደረጃ አለ ማለት ነው። ያ ደረጃ ሰው ማለፍ ስላልቻለ ነው የጥላሁን የሚሰራው።
በዜማ በኩል በትክክል አውቃለሁኝ። ለምሳሌ ያክል ውበትሽ ይደነቃል ይደነቃል የሚለው በተለምዶ ግን የጠላሽ ጠላ ነው የምንለው። ከሰው ሰው ይለያል የሚለው የሻምበል ክፍሌ ግጥም፣ ምን ጥልቅ አድርጎኝ፣ ፍቅር ምን አይነት ነው። ከዛ ውጭ ደግሞ እንደ ዘፈን መነሻ የሚሰጣቸው ሀሳቦች አሉ። በዚህ ስሩልኝ እያለ ለምሳሌ አካል ዓይንሽን የሚለው እሱ በሰጠው መነሻ ነው እንትና የጻፈለት። አሏላ ልደረብ አንድ ቀን እይታ ታዘብኩት መንፈስ። አዎ ግጥሙን አሁን ለምሳሌ ተስፋ የሰራው። ከዛ ውጪ ምግብማ ሞልቷል፣ ጎመን በጤና፣ አትጨቅጭቂኝ እና አትነዝንዥኝ የሚሉ ዘፈኖች የእሱ የመነሻ ሀሳብ ናቸው እነኛ ዘፈኖች። እና መነሻ የግጥም መነሻ ይሰጣል። ግጥምን ግን አንዳንድ ጊዜ ራሱ የሚጨምረው ነገር አለ መካከል ላይ። ለአንድ ምሳሌ ልስጥህና እንቋጨው። የምሰማው ሁሉ እያሳቀቀኝ አገሬ ላይ ሆኜ አገሬ ናፈቀኝ የሚል ዘፈን የባስ ስትናፍቀኝ ውስጥ ነው የጨመረው። አንዳንድ ጊዜ እንደዛ ይጨምርበታል። አንድ ጊዜ ደግሞ ኤድስን ለመከላከል ተብሎ የግንዛቤ ማስጨበጫ እኮ መስቀል አደባባይ ይሰራ ነበረ። እያመመው መጥቶ ሲዘፍን ምን አለ? የዋስ ስትናፍቀኝ ነው የተዘፈነው። መጨረሻ ላይ ግን እግዜር ምጣድ ጥዶ ፍጥረት ይታመሳል፣ አብሮ መታመስ ነው ወዴት ይደረሳል የሚል እንደዚህ በቃ ያልጠበቅከው ነገር የሚጨምርበታልና ግጥም ይጨምራል፣ ዜማ ሰርቷል በደንብ። እኔ ያንን እርግጠኛ ሆኜ ነው መናገር የምችለው።
እንደ ጠፋ እሳት ነው እንደተዳፈነ እንደተዳፈነ፣ ውበትሽን ያየ አይኑን የጨፈነ አይኑን የጨፈነ።
ጥላሁንን በመድረክ ላይ ምንም የሚታማበት ነገር የለም። እንኳን መድረክ ላይ ዘፍኖና ሳይዘፍን እንኳን የሚማርክ ቁመና አለው፣ አስተያየት አለው። አቋሙ፣ መልኩም ሁሉም ሰው የሚማርክ ነው። እንግዲህ መድረክ ላይ የሚወጣ ሰው ብዙ ጊዜ አንዳንዱ ለጆሮ የሚሰራ አለ፣ አንዳንዱ ደግሞ ለዓይን የሚሰራ አለ። ጥላሁን ገሰሰ ግን ሁለቱንም ነው። በድምፁ ለጆሮ ይሰራል፣ በቁመናው ደግሞ ለዓይን ይሰራል። ስለዚህ ተመልካችን በሁሉ አቅጣጫ በቁጥጥር ስር ማድረግ የሚችል ተሰጥኦ አለው እና ግጥሞቹን ካገላለጽ ጋር ነው እንግዲህ አሁን መስማት የተሳናቸው የእሱን አገላለጽ ይገባቸዋል ብዬ ነው የምገምተው። ለምንድን ነው ግጥሙን በእጁ፣ በዓይኑ፣ በጥርሱ፣ በፈገግታው ይገልጻል። ስለዚህ ይህንን እሱን በመድረክ ላይ ያየው ሰው በሙሉ ግጥሙንም በጆሮ ባያዳምጥም ምን እንደሚል ለመገመት ሁሉ እድል የሚሰጥ ነው። ስለዚህ ጥላሁን ለመድረክ የተፈጠረ ነው። ድምፁም ለጆሮ ተመጣጥኖ የተፈጠረ ነው ማለት እችላለሁ።
አሻም ያማተቤ አሻም ያደመቶ አሻም ያማተቤ አሻም ያደመቶ አሻም ያንቂሴ አሻም ያኩለቶ።
ጥላሁን በጣም ብዙ ነው ያለኝ። ተወዳጁ ጥላሁን እየሳቀም ይለቅሳል። ይሄ ያለቀሰ ሲስቅ የሚለው ነው። ይሄኛው ሸክላ እዚህ ጋር የምታያቸው ወደ ይሄ አሁን ሳቅ የሚለው ነው። ወደ 20 ሸክላዎች ነው። እንደሱ ያለው ብዙ የለም። እሱና አለማየሁ እሸቴ ናቸው ብዙ ያላቸው። ማሙድ አህመድ ሸክላ ግን በጣም ጥሩ ጥሩ ተሰርቶለታል። በዚህ በመቀመጡ በጣም ደስተኛ ነኝ። ለጥላሁን በሪል አሁን አሰምቻለሁ። በሸክላም እንደዚሁ በጣም ብዙ ነው ያለው። እኔ ጋር ብቻ ወደ 40 አይነት የለም ብለህ ነው 32 33 አይነት አለኝ። በጣም ብዙ ስራ ነው ያለውና ይታክታል መስማት። በጣም ደግሞ አንዳንድ ቀን ቀን ሙሉ የምንሰማበት ጊዜ አለ። የጥላሁን ቀን የምንልበት ቀን አለ። መስቀል ቀን እኔ ቢሮ ነው የምውለው። ሙሉውን እሱን ስሰማ ነው የምውለው። ቀን ቀን አላቸው እና ይህንን በጣም የምወዳቸው ሸክላዎች ናቸው። ከ40 በላይ ነው ያለኝ። እነዚህ በሙሉ የጥላሁን ናቸው። እድሜ በሙሉ ስሰበስብ የኖርኩት ነው። እነዚህ ፊሊፕስ ያሳተማቸው ናቸው ብዙዎቹ። እሱ ጥሌ ምን ይወጣለታል ትምህርት ናቸው ብዙዎቹ፣ ትምህርት ሰጪ ነገር ናቸው። በጣም ቆንጆ ዘፈኖች ናቸው። ስንዘክረው እንኖራለን። ጥሌ በጣም አድናቂው ነኝ። ሸክላዎቹን ሁሌ በመሰብሰብ እኖራለሁ ብዬ አስባለሁ። ብዙዎቹ አሉኝ። ትንሽ የቀሩኝን እሰበስባለሁ። በሪልም እንደዚሁ በጣም ብዙ አለኝ። ልሳቅ ወይስ ልዘን፣ ስግብግብ ጆሮዬ፣ ስለምን ርዕስ ያልበጀዋል፣ ኧረ ተይ በሙሉ በጣም ቆንጆ ቆንጆዎቹ ናቸው። ይቅር ይበላቸው ለይቶ ቢያስቀረው ምኞት እኮ ህልም ነው ካሰኘሽ፣ ይኸኛውም በጣም ደህና እስኪገጥመን፣ እነዚህ በሙሉ የጥላሁኖች ናቸው። በጣም ቆንጆ ቆንጆ ስራዎች ናቸው። ቆጥረን አንጨርሰውም የእሱ ስራዎች። በጣም በጣም የሚገርም ሰው ነው። እድሜውን ሙሉ ኢትዮጵያን ያገለገለ ሰው ነው። በየጦር ሜዳው፣ በየፍቅር ቦታው፣ በሁሉ ቦታ ተገኝቶ ምን ያላረገዋል ጥሌ።
አበባው ለምለሞ ዛፉ ሳሩ ቅጠሉ በፍጥረት ዓለም ላይ አምሮ የሚታይ ሁሉ።
የጥላሁን ገሰሰ ስራዎች እንደ ቅርስነት መጠቀም አለብን። ትምህርት ቤት ውስጥ የእሱን አዘፋፈን ስልት፣ የእሱን አቀላለጽ ትምህርት መሰጠት አለበት፣ ተጠንቶ research ተደርጎ እላለሁ።
ስለ ጥላሁን እየተባለ ብዙ ነገር አለና አሁን 15 14ኛው ዓመት እያለቀ ነው፣ እየመጣ ነው የሞተበት። ቋሚ ነገር ግን ለጥላሁን ምን ተሰራ የሚለው ነገር አዝናለሁ በጣም። ከዛ በፊት እንደ ኮሚቴም እንደሌላ ምን አባል የሆንኩበት ነገር ያን ያክል ያደረሰ ነገር የለም፣ ሊታይ የበቃ ነገር የለም። መሿለኪያ አካባቢ አደባባይ በስሙ ተብሎ በሞተ መጀመሪያው የልደቱ ቀን ሲከበር 2002 አደባባይ በስሙ ተሰይሞ ነበር። ከባቡር መንገድ ጋር ተባለ፣ ፈረሰ። ሌላ ነገር አልሆነም። አሁን በጣም በተስፋ የሚጠበቀውና እኔ እውነትም እንቅልፍ የሌለኝ ይሄ ቆሜ ላመስግንሽ የተዋወቀ ቀን ፍልውሃ አካባቢ አደባባይ በስሙ የከተማዋ ከንቲባ ክብርት ወይዘሮ አዳነች የመሰረት ድንጋይ አኑረዋል። እዛ ጋር ይሰራል፣ በቅርብ ያልቃል ተብሎ ነበረ። ወቅቱ ምናልባት አስቸግሮ ሊሆን ይችላል ያለ መስራትና በስሙ ግን ሊሆን የሚችል ነገር እንደ ሀገር መቼም ደርሶ ማየት እፈልጋለሁኝ። ቋሚ ነገር በስሙ።
አንጋፋው ድምፃዊ የክቡር ዶክተር ጥላሁን ገሰሰ እነሆ ከተለየን ጊዜያትን ቢያስቆጥርም ዛሬም ሥራዎቹ አጉልተው ይዘክሩታል። ሆኖም ትውልድ ይበልጡኑ በቅብብሎሽ እንዲዘክረው